መልእክት የተጻፈው አርስቱ እንደሚያሳየው ለዕብራውያን ነው። ለዕብራውያን የኢየሱስ ወገኖች ለነበሩ፣ በተለይ ደግሞ አይሁዳውያን ሆነው ክርስትናን የተቀበሉ ሰዎች፣ ወደ ክርስትና እምነት የመጡ ሰዎችን ለማበረታታት የተጻፈ መልእክት እንደሆነ የቤተ ክርስቲያን ሊቃውንቶች ይናገራሉ። ይህ የዕብራውያን መልእክት ዕብራውያን ሰዎች እንግዲህ መሲህን የሚጠብቁ፣ ገና መሲህ ይመጣል ብለው በመጠበቃቸው ክርስቶስን ለመቀበል በጣም ይከብዳቸው ነበረ። ለዚህም ነው ምክንያት ፈልገው ጌታችን ኢየሱስ ክርስቶስን የገደሉት። ነገር ግን ይሄ ጸሐፊ ለነዚህ ወደ ክርስትና እምነት የገቡ የተጠመቁ ሰዎች ወደ ድሮ ሕይወታቸው እንዳይመለሱ። ስለዚህ ሩጫ ስንል ወደፊት መሄድ ነው። ሩጫ ሁል ጊዜ ወደፊት ነው እንጂ የኋላ ሩጫ አይኖርምና እነዚህ ሰዎች ወደ ኋላ እንዳይመለሱ፣ የጀመሩትን የክርስትና ሕይወት እስከ መጨረሻ እንዲሮጡ ለማበረታታት የተጻፈ መልእክት ነው። ለዚህም ነው ዕብራውያን ምዕራፍ 1 ቁጥር 4 ላይ ስናነብ ሲናገር እግዚአብሔር በድሮ ጊዜ በነቢያቶች በተለያዩ ሰዎች ይናገረን ነበረ። ዛሬ ግን በአሁኑ ዘመን ግን በልጁ በጌታችን በኢየሱስ ክርስቶስ አማካይነት ተናገረን። ይህ ጌታችን ኢየሱስ ክርስቶስ ከነቢያት ሁሉ የሚበልጥ ነው፣ ከሙሴም የሚበልጥ ነው፣ ከነቢያቶች ሁሉ የላቀ ነው፣ እሱ የእግዚአብሔር ልጅ ነው በማለት አስረግጦ ይነግራቸዋል። ይህም የሚያደርገው ለምንድን ነው? ከአይሁዳውያን አስተሳሰብ ከድሮ አመለካከታቸው እንዲወጡ። ይህም ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ሊቀ ካህን ነው። እሱ የሚራራ ርኅሩህ የሆነ ራሱን እንደ ሌሎች ሊቀ ካህናት መስዋዕትን በሌሎች ስም ሆኖ የሚሰዋ ብቻ ሳይሆን ራሱን መስዋዕት ያደረገ፣ ራሱ ቤተ መቅደስ የሆነ፣ ራሱ የመስዋዕት በግ የሆነ ሊቀ ካህን የሆነ እሱ ነው። ስለዚህ እሱን ተመልከቱ በማለት እነዚህን አይሁዳውያንን ያበረታታቸዋል። ምክንያቱም ብዙዎች ጥርጣሬ ነበራቸው። አይሁዳውያን ታሪካቸውን በምናይበት ጊዜ ጌታችን ኢየሱስ ክርስቶስ ከሞተ በኋላ ቤተ መቅደሳቸው ተቃጥሎ ነበረ፣ ተበታትኖ ነበረ። ስለዚህ የት ነው መስዋዕትን የምናቀርበው? ሊቀ ካህናቶቻችን የት ናቸው? የሚሉት የእምነት ጥያቄዎች ነበሩባቸው። ስለዚህ ምንም ወደኋላ አትበሉ፣ ሊቀ ካህናችን ክርስቶስ ነው። መቅደሱ ክርስቶስ ነው። ስለዚህ የተሟላ ነው፣ የጎደለብን ነገር የለም፣ ክርስቶስ አለ በማለት እነዚህን አይሁዳውያንን ለማበረታታትና ሌላም ብዙ ጥያቄዎችን ለመመለስ የተላከ መልእክት ነው። ለእኛም ዛሬ ብዙ መልእክቶች አሉት። ዛሬ ለእኛ ወደፊት እንድንቀጥል የሚያደርግ የሚያበረታታ የእግዚአብሔር ቃል ነውና ዛሬም እንግዲህ እንደ ርዕሱ ወደፊት የጀመርነውን ጉዞ፣ ረዥሙን ጉዞ ወደፊት እንድንሄድ እግዚአብሔር ጸጋውን ያብዛልን። እና ይህ የዕብራውያን ጸሐፊ በምዕራፍ 11 ላይ ስለ እምነት ሰዎች ይናገራል። እምነትን ስለሮጡ፣ እምነትን ስለኖሩ ሰዎች ከአቤል ጀምሮ አብርሃምን ሁሉንም እየጠቀሰ ሌሎችን ጊዜ የለኝም እላለሁ፣ የሌሎችን እምነት የሌሎችን ገድል ልነግራችሁ ያጥረኛል፣ ጊዜ የለኝም። ስለዚህ እነዚህ ሁሉ የከበቡን ለእኛ ምስክሮች ናቸው። እምነትን የኖሩ፣ በእምነት የጸኑ፣ በእምነት እስከ መጨረሻ ጸንተው የእግዚአብሔርን ክብር ያገኙ ብዙዎች ስላሉ እኛም የእነሱን አብነት እንከተል ይላል። የእግዚአብሔር ስም የተመሰገነ ይሁን። እነዚህ በእምነት የኖሩት እንዲሁ ቀላል አልነበረም። ቀላል ሕይወት አይደለም። መከራውን እየቻሉ ነገር ግን ከፊት ለፊታቸው ያለውን ደስታን በማሰብ የዛሬን ሕይወት የዛሬን አካሄዳቸውን ያስተካከሉበትን መንገድ የምናይበት ይሆናል። ስለዚህ እነዚህ የእምነት አርበኞች የምንላቸው በምዕራፍ 11 ስታነቡ ታገኛላችሁ። በተቃራኒውም ደግሞ ይህንን የእምነት ሩጫ ጀምረው ያልጨረሱ ብዙዎች አሉ። ፊት ለፊት መሄድ ሲገባቸው ወደኋላ የተመለሱ ሰዎችን እናገኛለን። ዛሬ እመቤታችንን ቅድስት ድንግል ማርያምን የምናከብራት ይህንን ከፊት ለፊቷ የነበረውን ሩጫ ለመሮጥ እሺ በማለቷና እስከ መጨረሻ ድረስ በመሮጧ ነው። በእርሷ እሽታ፣ በእርሷ ይህንን የእምነት መንገድ መሄድ ለእኛ በረከትን አመጣ፣ ለእኛ ጽድቅን አመጣ፣ ለእኛ መባረክን አመጣ፣ ለእኛ ቅድም ስተነተን እንደሰማነው ነፃነትን አመጣልን። የእግዚአብሔር ስም የተመሰገነ ይሁን። በዚያውም ተቃራኒ ደግሞ ይህንን ሩጫ ያልሮጡ እነ አዳምና ሔዋን ለራሳቸውም ለእኛም ክብርን ጽድቅን ሳይሆን ውርደትን አመጡብን። እግዚአብሔር ያለውን እግዚአብሔር ያሳያቸውን መንገድ ባለመሄዳቸው የእግዚአብሔርን ቃል ትተው የሰይጣንን ቃል በመስማታቸው የእግዚአብሔርን ሐሳብ ከማስቀደም የራሳቸውን ሐሳብ በማስቀደማቸው እነዚህ የእኛ አባቶች የእምነት አባት መሆን ሲገባቸው በታሪክም ስናነሳ በእምነትም ስናነሳ እነሱን ብዙ አንጠቅስም፣ ብዙ አናነሳቸውም። ለምን? አብነት ስላልሆኑ፣ ጽድቅን ስላላመጡልን። ከዛ እግዚአብሔርን እሺ ያሉ፣ እግዚአብሔር የተጠቀማቸው፣ በእግዚአብሔር የተማመኑትን ሰዎችን እያነሳን ዛሬም ቤተ ክርስቲያንም ታስተምረናለች። እኛም በእነሱ አብነት ወደፊት እንሄዳለንና ዛሬም እንግዲህ ከቅዱሳኖች ሁሉ በላይ አጥብቀን የምናከብራት የምንወዳት እመቤታችን ድንግል ማርያም የዚህ የሩጫ ተካፋይ ሆና እስከ መጨረሻ በመሮጧ ነው፣ እስከ መጨረሻ በመሄዷ ነው። ያሳለፈችው ሕይወት ግን ቀላል አልነበረም። አልጋ በአልጋ አልነበረም። ምክንያቱም ቅዱስ ጳውሎስም ሲናገር በጽናት እንሩጥ፣ እንዲሁ ሩጫ ብቻ አይደለም፣ ስደክመን ትተን ደስ ስለን የምንሮጠው ሩጫ ሳይሆን በየቀኑ የምንሮጥ ሩጫ፣ ሳንሰላች የምንሮጥ ሩጫ፣ እስከ መጨረሻ ግብ የምንሮጥ ሩጫ ነውና እመቤታችን ቅድስት ድንግል ማርያም ከመጀመሪያ እስከ መጨረሻ ስለሮጠች እግዚአብሔርም አከበራት። እኛም ዛሬ እያከበርን እንገኛለን። የእግዚአብሔር ስም የተመሰገነ ይሁን። ጸሐፊው ካነሳቸው ሌሎች ነገሮች ብዙ ነቢያቶች አሉ። ከነዛ ውስጥ ሁለቱን ብቻ ለማንሳት እፈልጋለሁ። አንደኛው አብርሃም ነው። የእምነት አባት ብለን የምንጠራው አብርሃም ነው። በእግዚአብሔር መንገድ የተመላለሰ፣ የጀመረውን ሩጫ እስከ መጨረሻ ድረስ የሮጠ። አብርሃም በሚጠራበት ጊዜ ሂድ ነው የተባለው። እኔ ካንተ ጋር እሆናለሁ፣ ሂድ። አብርሃም አላንገራገረም። ቤት ምንድነው? የት ነው የምሄደው? ምንድነው የማደርገው? ምንድነው የምበላው የምጠጣው ብሎ ሳይጠይቅ በኦሪት ዘፍጥረት ምዕራፍ 12 እንደምናነበው እሺ ብሎ መንገዱን ቀጠለ። ነገር ግን አብርሃም እንደተባለው ወዲያውኑ በረከትን አላገኘም። ወዲያውኑ ሀብትን አላገኘም። እንደዚሁ ስደትና መከራ ደርሶበት ነበረ፣ ተርቦም ነበረ። ነገር ግን ወደ ኋላ አልተመለሰም። ወደ አገሩ አልሄደም። አሁንስ ይበቃኛል፣ ወደ ቤቴ ልሂድ፣ ወደ ቤተሰቦቼ ልሂድ፣ ወደ አገሬ ልመለስ ብሎ ቅዱስ አብርሃም ወደዛ አልተመለሰም። እስከ 25 ዓመት ሙሉ ይህ የታሰበው ወይም ደግሞ እግዚአብሔር ቃል የገባለት ተስፋ አልተሟላለትም። ነገር ግን አብርሃም ተስፋ አልቆረጠም። ይህ ነው ወደፊት መሮጥ ማለት። በትጋት መሮጥ ማለት የጀመሩትን ጉዞ የተስፋ መንገድ መሄድ ማለት ነው። እዚህ በመጨረሻ ግን እግዚአብሔር ባረከው። እግዚአብሔር ልጅ ሰጠው። እግዚአብሔር ሀብት ሰጠው። እግዚአብሔር ሀገር ሰጠው። ዛሬም አብርሃምን ሁላችንም የእምነት አባት ብለን እንጠራዋለን። የእምነት አባት አባታችን ነው። መሮጥ፣ እግዚአብሔርን መከተል፣ የእግዚአብሔርን ቃል መጠበቅ ምን እንደሆነ ያሳየን አባት ነው። እግዚአብሔር የተናገረውን ቃል እንደሚፈጽም ያሳየን አባት ነው። ስለዚህ እኛም በሕይወታችን እግዚአብሔር በተለያዩ መንገድ ይጠራናል። እግዚአብሔር ተስፋ ይሰጠናል። ይህ የእግዚአብሔር ተስፋ የሚያሳፍረን ሳይሆን እኛ በፈለግነው፣ እኛ በጠበቅነው፣ እኛ ባልነው ጊዜ ሳይሆን ራሱ እግዚአብሔር ባለበት ጊዜ የሚፈጸም መሆኑን እንድንረዳ ያሳስባልና እግዚአብሔር ሁሌም ታማኝ ስለሆነ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ተስፋ የሚያደርጉ አያጡም። እግዚአብሔርን ተስፋ የሚያደርጉ ባዶ እጃቸውን አይቀሩም። ዳዊት በመዝሙር 34 ሲዘምር ከመዝሙሩ ውስጥ ትልቅ የተባለው አስፈሪ የሆነው የእንስሳት ሁሉ ንጉሥ የሆነው አንበሳ እንኳን ሊራብ ይችላል፣ የሚፈልገውም በቀኑ ላያገኝ ይችላል። እግዚአብሔርን ተስፋ የሚያደርጉ ግን ምንም አይጎልባቸውም ይላል። እግዚአብሔርን ተስፋ የሚያደርጉ። ስለዚህ ወደፊት እንድንሮጥ የሚያደርገን ያ ተስፋ ነው፣ ያ እምነት ነው፣ ሌላ ነገር አይደለም። እግዚአብሔር ይባርከናል፣ እግዚአብሔር ጸጋውን ይሰጠናል የምንል። ሁለተኛው ብዙዎቻችን አንብበን አስተንትነን ይሆናል። የእስራኤላውያንን ታሪክ በምናይበት ጊዜ ቀላል ጉዞ አይደለም። ከባርነት ወደ ነፃነት ያደረጉት ጉዞ ቀላል አይደለም። ብዙ መከራ፣ ችግር ነበረ። ከሙሴም ጋር አለመግባባቶች ነበሩ፣ አለመረዳዳት ነበረ፣ ተስፋ መቁረጥ ነበረ እና አንዳንዶች የፊት ለፊታቸው እግዚአብሔር ተስፋ የሰጣቸውን ማርና ወተት የምታፈሰውን ሀገር ለመውረስ ተስፋ ሲያደርጉ፣ ሌሎች ደግሞ ወደዛ ላለመሄድ መንገዱ ርቋቸው ወደኋላ እንመለስ፣ አሁንስ በቃን፣ አሁንስ ይበቃናል ያሉ ብዙዎች ነበሩ። በተለይ በዘሁልቁ ምዕራፍ 13 እስከ 21 በምናነብበት ጊዜ አንድ ታሪክ እናነባለን። ይህም ታሪክ ምንድን ነው? እስራኤላውያን በሙሴ መሪነት ወደ አዲሲቷ ተስፋ ወደ ተሰጣቸው ወደ ከነአን በሚቀርቡበት ጊዜ ሙሴ 12 ሰዎችን ላካቸው። ምን እንዲያደርጉ? ሄደው ያችን ተስፋ የተሰጠችው ምድር እውነት ነው ወይ? ተስፋ የተሰጠው ቃል እንደው አለ ወይ? ሄዳችሁ እስቲ እዩ፣ አይታችሁ ኑና ንገሩን ብለው 12 ሰዎችን ወደዛ ይልካቸዋል። እነዚህም ሰዎች ሄደው አገሪቷን አይተው ብለው መጡና ለሕዝቡን ሰብስበው ሪፖርት ማቅረብ ጀመሩ። እና ብዙዎቻቸው ይህንን ምድር እኛ መውረስ አንችልም፣ እዛ ያሉት ሰዎች ከኛ ትላልቆች ናቸው፣ ከኛ ጉልበተኞች ናቸው፣ ከኛ የበለጠ የታጠቁ ናቸውና ወደዚች ምድር መሄድ አንችልም ብለው ለሕዝቡ ሰጡ ወይም ደግሞ ሪፖርት አቀረቡ። ከነሱ ውስጥ ግን ካሌብ የሚባለው ሌላ ሀሳብ ነበረው። እንችላለን የሚል፣ ከእግዚአብሔር ጋር እንችላለን፣ ይቺን ምድር መውረስ እንችላለን፣ እዛ ያለውንም ሕዝብ ማሸነፍ እንችላለን በማለት ቃሉን ሰጠ። በሕዝቡም መሃል ልዩነት ተፈጠረ። አዲሲቷ ምድር የናፈቀቻቸውና የድሮ ሕይወት፣ የግብፅ ባርነት፣ የግብፅ ሽንኩርት የናፈቃቸው ሰዎች መሃል ችግር ተፈጠረ። ወደፊት እንሂድና ወደ ኋላ እንመለስ የሚሉ ሰዎች ወይም ደግሞ group ተነሳ። በእግዚአብሔር ተስፋ ያደረጉ፣ እግዚአብሔርን ተስፋ ያደረጉ፣ ቀይ ባህርን ያሻገረን፣ በምድረ በዳ ውሃ ያጠጣን፣ መናን ያበላን አምላክ ወደዚች ምድር ይወስደናል፣ ይቺ ምድር ያወርሰናል ብለው ተስፋ ሲያደርጉ፣ ሌሎች ግን አይ ካሁንስ በዛብን፣ አሁንስ ይበቃናል፣ ይሄ ሁሉ መንገድ መጥተን አሁንም ሌላ ችግር አለ፣ ስለዚህ ወደ አገራችን ወይም ደግሞ ወደ ቀድሞ አገራችን እንመለስ በማለት ሀሳባቸውን አንስተው ብዙ ብዙ ፈተና ውስጥ ገቡ። መጨረሻ እነዚህ ሰዎች ምን ሆኑ? እንደምናነበው ብዙዎቻቸው ተገደሉ፣ ሞቱ። ሌሎችን ምድር አፏን ከፍታ ዋጠቻቸው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ ዛሬም የእግዚአብሔር ቃል እኛን ወደፊት እንሩጥ በምልበት ጊዜ ምንም መከራ የለም፣ ምንም ችግር የለም ማለት ሳይሆን፣ ችግርም ቢኖር መከራም ቢኖር እግዚአብሔር አሸናፊ ስለሆነ በእግዚአብሔር በመተማመን ወደፊት እንሂድ። ይህንን የጀመርነው ጉዞ፣ የክርስትና ጉዞ ሁሌም ፈተና የበዛበት ነው፣ መከራ የበዛበት ነው፣ መስቀል የበዛበት ነው። ጌታችን ኢየሱስ ክርስቶስም ማንንም በሚጠራበት ጊዜ ሕይወት ቀላል ይሆናል፣ ሕይወት አልጋ በአልጋ ይሆናል እና ተከተለኝ ብሎ የጠራ ማንንም የለም። ብዙውን ጊዜ የምለው እኔም መከተል የሚፈልግ ቢኖር ምን ያደርግ ነው የምለው? መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ። ራስን የመክዳት ጉዞ ነው ልናደርግ የሚጠራን። ቅዱሳንም ወይም ደግሞ የዕብራዊ መልእክት ጸሐፊም የሚለው እንግዲህ ይህንኑ ነው። የእምነት አባቶቻችን በምዕራፍ 11 የተዘረዘሩት ሁሉ በእምነት የተጓዙ ናቸው። ለራሳቸው ጥቅም፣ ለራሳቸው ሕይወት ሳይሳሱ፣ ነገር ግን እግዚአብሔርን አስቀድመው፣ እግዚአብሔርን ተስፋ አድርገው የተጓዙ እንደ ደመና የከበቡን ብዙ ብዙ ነቢያቶች አሉ፣ ብዙ ጻድቃን አሉ። እነዚህን ሰዎች እንመልከት። ከሁሉም በላይ ግን ክርስቶስን እንመልከት። ምክንያቱም ሰው ደካማ ነው። ሰው ሀሳቡን ሊቀይር ይችላል። ሀሳቡን ሳይቀይር እስከ መጨረሻ የሄደው ጌታችን ኢየሱስ ክርስቶስ ስለሆነ እሱን እንከተል በማለት የእግዚአብሔር ቃል ዛሬ እያንዳንዳችንን ይጋብዘናልና በእሱ ቃል እንድንመላለስ እግዚአብሔር እያንዳንዳችንን ይርዳን። ስለዚህ ዛሬ ትጋት፣ በሩጫ ውስጥ ትጋት ያስፈልገናል። ትጋት፣ ያለ ትጋት ወደምንፈልገው ግብ መድረስ አንችልም። ለዚህ ነው ቅዱስ የእግዚአብሔር ቃል በትጋት እንሩጥ፣ በትጋት ቀን በቀን፣ ዕለት በዕለት፣ ሳምንት በሳምንት፣ ወር በወር፣ ዓመት በዓመት ከውድድሩ እንዳንወጣ። በኦሎምፒክ ወይም 10,000 የሚለማመዱ ሰዎች እኛ የመጨረሻ ቀን ልናይ እንችላለን፣ የመጨረሻ ውድድራቸው። ነገር ግን ከዛ በፊት ዕለት በዕለት በየጊዜው ልምምድ ያደርጋሉ። በጣም አስቸጋሪ የሆነ ቦታ መርጠው፣ አየር መርጠው ለመጨረሻ ውድድር ቀን ለማሸነፍ። ቅዱስ ጳውሎስም ስለ ውድድር ይናገራል። በቃ እኔም እወዳደራለሁ። እንደዚሁም በሁለተኛ ጢሞቴዎስ ምዕራፍ 4 ብዙዎቻችን እንደምናውቀው ሩጫዬንም ጨርሻለሁ ይላል ቅዱስ ጳውሎስ። ረዥሙን ሩጫ ጨርሻለሁ። ይህንን ብዙዎቻችን በብዛት በመቃብር ላይ ተጽፎ እናገኛለን። ሩጫዬን ጨርሻለሁ፣ ሩጫዬን ሮጫለሁ። በእኛስ እኛም ስናልፍ ምን ይሆን የሚጻፈው? ምን እንድንጻፍ እንፈልጋለን? እውነት የተጻፈው ሩጫውን ስለጨረሱ ነው ወይስ ጽሑፉ ስላለ ነው? እና ዛሬም ይሄ እንዲሆን ትጋት ያስፈልገናል። ትጋት ለክርስትና ሕይወት ለእምነት ብቻ ሳይሆን ለየትኛው ሕይወት ማሸነፊያ መንገድ ነው። ያለ ትጋት ልናድግ አንችልም። ያለ ትጋት ታታሪ ካልሆን ጎበዝ ተማሪ ልንሆን አንችልም። ጎበዝ ሰራተኛ ልንሆን አንችልም። ትምህርት ልናቋርጥ እንችላለን። ስንቶች ያቋረጡ አሉ። ከስራም ልንባረር እንችላለን። ስራም ልናቋርጥ እንችላለን። በብዙ ነገር። ስለዚህ በህይወት ውስጥ ትጋት ያስፈልጋል። ሁል ቀን ሳንሰላች፣ አሰልቺ ቢሆንም አስቸጋሪ ቢሆንም፣ ምክንያቱም ነገ ይሻላል፣ ህይወቴ ይለወጣል፣ ጥሩ መልካም ህይወት እኖራለሁ የሚለውን ነገር ከፊት ለፊታችን አስቀምጠን ይህንን የጀመርነውን ህይወት መሮጥ ያስፈልገናል። ሩጫችን ግን የውድድር አይደለም። ከሌሎች ለመብለጥ፣ ከእሷ ለመብለጥ፣ ከእሱ ለመብለጥ ሳይሆን እኛ መሮጥ ስላለብን ነው። እኛ መሄድ ስላለብን ነው። በተለይ በእምነታችን ለሌሎች ጋር የምናደርገው የእምነት ጉዞ ሌሎችን ለመብለጥ ብለን ወይም ከሌሎች ለማነስ መሆን የለበትም። ምክንያቱም የምንሮጠው ክርስቶስን ከፊት ለፊታችን አስቀምጠን እንጂ በሰዎች አይደለም። የእምነታችን ሩጫም ርቀቱ መለኪያው እገሌ በለጠኝ፣ እገሌ ከኔ ኋላ ቀረ ብለን የምናደርገው ነገር ሳይሆን በራሳችን አቅም፣ በራሳችን ጉልበት፣ እግዚአብሔር በሚሰጠን መንገድ የምንሄድ ጉዞ ነው፣ የምንጓዝ ጉዞ ነው፣ የምንሮጥ ሩጫ ነው እንጂ ውድድሩን ከሰው ጋር ካደረግን ወይ ያለ አቅማችን ሮጠን ያለ ጊዜ እንወድቅና ከሩጫው እንወጣለን፣ ወይ ደግሞ የሚወዳደረኝ ሰው የለም በማለት ሩጫው መሮጥ ያለብንን ያህል ሳንሮጥ እንቀራለን። ያ ማለት ማድረግ የምንችለውን መልካም ነገርን ሳናደርግ እንቀራለን። ስለዚህ ሁል ጊዜ ማየት ያለብን፣ ሁል ጊዜ ከፊት ለፊታችን ማስቀመጥ ያለብን ክርስቶስ ስለሆነ በትጋት እንድንሮጥ ያስፈልገናል። መጪ ዓመት ደግሞ ስንመጣ የበለጠ በረከትን አግኝተን የበለጠ ደረጃ እንድንደርስ ያስፈልገናል። በዚህ በክርስቶስ የተወደዳችሁ እግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን ዛሬም የሚሮጡትን ምእመንን ትፈልጋለች። ወደፊት የሚሮጡትን ብቻም ሳይሆን በትጋት የሚሮጡትን፣ ሁልጊዜም መንገዳቸውን ጠብቀው ርቀታቸውን ጠብቀው የሚሮጡ ምእመናን ያስፈልጓታል። ወጣት ያስፈልጓታል። ካህናት ያስፈልጓታል። ሲስተሮች ያስፈልጓታል። ስለዚህ በሩጫ ውስጥም ደግሞ ሁላችንም ክርስቶስን የምንከተል እርስ በርሳችንም ደግሞ እንደዚህ ልንበረታታ ያስፈልገናል። እንደዚህ አብረን ስንጸልይ፣ አብረን ስንዘምር፣ አብረን ስናቅድ ነገሮቻችን ሁሉ መልካም እየሆኑ ይሄዳሉ። ለዚህ እግዚአብሔር እኛም የጠራን ዕብራውያን ምዕራፍ 12 ቀጥለን ብናነብ ብዙ ብዙ ነገሮች አሉና ይሄንንም እንድታደርጉ እየጋበዝኩኝ፣ ይህ የሩጫችን የአንድ ቀን የሌሊትን ጊዜ ሳይሆን ሁል ጊዜ የበዓላት አይደለም፣ የእሁድ ብቻ አይደለም፣ የሁል ጊዜ ሩጫ ነው፣ የሁል ጊዜ ትጋት ነውና በዚህ በጀመርነው የክርስትና ሕይወታችን እስከ መጨረሻ ሮጠን እንደነ ጳውሎስ በድፍረት ሽልማት ይጠብቀኛል፣ የጌታ ለቅዱሳኖቹ ያዘጋጀው ይጠብቀኛል ማለት የምንችልበት፣ ጌታ ኢየሱስም ዓለም ከመፈጠሯ ጀምሮ የተዘጋጀላችሁን መንግሥተ ሰማይ ኑ ውረሱ የሚለውን ቃል ለመስማት እንድንችል ጸጋውን ያብዛልን።
አሜን።
ጊዜያችን የተባረከ የተቀደሰ ይሁንልን።